ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናቸው? ሳምንታዊና ዘወትር ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው የውሃ ልክ ፕሮግራማችን ተጀምሯል። ዳዊት ጎሳይና ዘቢባ ሁሴን ነን። እንግዲህ የውሃ ልክ ፕሮግራማችንን ለሳምንታት ያህል ከመዲናችን አዲስ አበባ ወጣ ብለን ወደ ምስራቁ የሀገራችን ክፍል ሀረርና ድሬዳዋ አካባቢ ቆይታ አድርገን ነበረ። እንግዲህ እዛ አካባቢ በተለይ ሀገር በቀል እውቀቶቻችንን በደንብ ተመልክተናል። ተመልካቾቻችንም ጋር ያስተዋወቅናቸው ይመስለናል። እንግዲህ እኛ ከአዲስ አበባ በወጣንበት ጊዜ ደግሞ አዲስ አበባ ሌላ ውበት ጨምራ ነው ያገኘናት። በጣም አምራለች። አዳዲስ ፕሮጀክቶች ተጀምረዋል።
እንዳልሽው አዲስ አበባ በበርካታ ለውጦች ውስጥ ነው የምትገኘው። አንዱ ለውጥ የምንለው ደግሞ የኮሪደር ልማቱ ነው እና በዚህ የኮሪደር ልማት እንግዲህ አዲስ አበባ ልዩ ገጽታን እየተላበሰች ነው የምትገኘው። እዚህ አሁን የምንገኝበት ቦታ ደግሞ የራስ መኮንን ድልድይ የሚባለው ቦታ ነው የምንገኘው። እንግዲህ ድልድዩን ስንመለከት እንግዲህ ለየት ባለ ሁኔታ ዓለም ላይ የምናውቃቸውን ቴክኖሎጂዎች ጭምር ወደኛ ያመጣ ሁኔታ ነው የሚታየው።
ሀገራችን ሌላ በግንባታው ዘርፍ ደግሞ አንድ ምርታ ከፍ ያደረገ ፕሮጀክት ነው። እናያለን፣ እንቀናለን። ብዙ ጊዜ ይሄ ነገር በጣም በቅርብ ወደ ሀገራችን የሚመጣ ተግባራዊ የሚደረግ አይመስለንም። ይሄ ከጀርባችን የምንመለከተው የመስታወት ድልድይ በቁመቱ ወደ ላይ እስከ ጋሻው እስከ ላይ ድረስ ወደ 4.2 ሜትር ርዝመት አለው ወደ ላይ፣ ወደ ጎን ስፋቱ ደግሞ 5.5 ሜትር እንዲሁ ይሰፋል። ተመልካቾቻችንም እንደሚያዩት ታሪክን ከቴክኖሎጂ ጋር አንድ ላይ አጣምሮ የያዘ ነው። ታሪካችንንም ሳንለቅ በተለይ የአድዋን ድል እንድንዘክር እንዳንረሳው የሚያደርግ የሚያስታውስ ግንባታ ነው።
ይህ ድልድይ ወደ 220 ሜትር ስኩዌር የሚጠጉ የመስታወት ርብራቦችን ያደረገ ነው። ውጭ ሀገር እንደምንመለከተው አይነት በተለይ በቻይናዎች ደግሞ በኋላ ላይ እንጠቅሰዋለን በመረጃ መልክና ልክ እሱን የሚመስል ቴክኖሎጂ የተገጠመለት ነው። እንግዲህ መስታወትን የመሰለ ነገር ላይ ነው መረማመድ እንድንችል የሚያደርገን። በተጨማሪ እንግዲህ ወደ 500 ኪሎ ግራም በአንድ በሜትር ስኩዌር ውስጥ 500 ኪሎ ግራም የሚጠጉ ኪሎችን ወይም ደግሞ የሰው የማንቀሳቀስ ወይም ደግሞ ሸክሙን የመያዝ አቅም ያለው ድልድይ ነው። እንግዲህ የመስታወት ድልድዩ ስናየው ብቻ አይደለም፣ ውበት ብቻ አይደለም፣ ሌሎች ታሪካዊ ነገሮችንም ጭምር አካቶ የያዘ ነው። ከጎን ስንመለከት እንግዲህ ልክ ዱር ወይም ጫካ ወይም ሌላ አካባቢ ላይ ከከተማ ወጣ ብሎ ያለ አካባቢ ላይ የምንመለከታቸው የድንጋይ አይነቶች፣ የተለያዩ ደግሞ ተፈጥሯዊ ገጽታዎች በትክክል እሱን
የሚመስል ስለነበረ የቅርብ ጊዜ ትዝታችን ያንን የሚመስል ነገር ነው ያየነው።
ያንን የሚመስል ነው።
ስለዚህ ቀደም ሲል እንግዲህ እኔ ባህል፣ ታሪክ አንድ ላይ ከቴክኖሎጂ ጋር ተሰናስሎ የተሰራበት ነው። እንግዲህ በዚህ ግንባታ ላይ ወደ 45 ሰዎች 724 የስራ ባህልን ተከትለው እንደተሳተፉበትም እንዲሁ ይነገራል። የመሮጫ ትራክም አብሮት እየተሰራለት ነው። ሲያልቅ ደግሞ ሌላ የቱሪስት መስህብ ደግሞ ለእኛም ሌላ ትውስታን የሚጭርና ሌላ መዝናኛ ሊሆን የሚችል ነው። ሙሽሮች ታድለዋል በዚህ ዘመን የሚያገቡ።
በየቦታው በነገራችን ላይ እዚህ ከተማ ውስጥ በየቦታው ፎቶ መነሻ ቦታዎች በፊት ያልነበሩ አሁን የተፈጠሩ ከኮሪደር ልማቱ ጋር ተያይዞ ናቸው። ይሄኛው ደግሞ የበለጠ በተለይ ላዩ ላይ walk እያደረጉ ተመልካቾች እንግዲህ ከምርቃት በኋላ በሚኖረው አገልግሎት ላይ እንግዲህ ይመለከቱታልና walk እያደረጉ የሚዝናኑበት እንደፈለጉ የሚደሰቱበት ብቻ ሳይሆን ለፎቶም ለምንም የሚመች ቦታ ሆኗል።
እንግዲህ ዳዊት፣ የመስታወት ድልድይ የብዙዎች ጥያቄ የሚሆነው አስተማማኝነቱ ነው፣ ጥንካሬው መስታወት ነው። እንኳን ሄደንበት ቀደም ሲል አንተም የጠቀስከው data አለና እንኳን ይሄ ሁሉ ሰው ይሄ ሁሉ ሸክም ተሸክሞ ይሰበራል በቀላል የሚል ግንዛቤ አለና የዘርፉ ባለሙያዎች ደግሞ ይሄንን ሲገልጹት double layer ነው፣ bullet proof ነው። ስለዚህ ምንም አይነት መሳሪያ እንኳን አይበሳውም ይላሉና ለ50 ዓመት ደግሞ ያገለግላል ተብሎም ታስቦ ነውና የተሰራው። ይሄ የሚያሰጋ ጉዳይ አይደለም ነው።
በጣም ጠንካራ መሆኑን ለመመልከት የሚቻል ነው። በዚያውም ደግሞ ባለሙያዎችም ጭምር የሚያስረዱበት ነው። ይህ የውጭ ሀገርም ተሞክሮ ስላለው ማለት ነው።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ እንግዲህ ዛሬ ስለ መስታወት ድልድይ ግንባታዎች ነው ለተመልካቾቻችን መረጃ እያጋራን ያለ ነው። እንግዲህ ቀደም ሲል በነበረው ፕሮግራማችን በመዲናችን አዲስ አበባ እንዲህ ከጀርባችን ያለውን በተለይ ከ4 ኪሎ ወደ ፒያሳ የሚያሻግረው ላይ ድልድይ የተሰራውን የእግረኛ መረማመጃ የመስታወት ድልድይ ተመልክተናል። አሁን ደግሞ ወደ ዓለም አቀፍ ተሞክሮ ጎራ እንበልና በዓለም አቀፍ ደረጃ የመስታወት ድልድይ እንዴት ያሉ ናቸው፣ የት የት ሀገር ነው ያሉት የሚለውን ነው የምናነሳው። እንግዲህ ዳዊት ካንተን ጀምር።
ይቻላል። እንግዲህ አንዱ የሚገኘው ቻይና ውስጥ ነው። በሁናን ግዛት ውስጥ የሚገኘው የዣንግ ጃጄ አካባቢ ላይ በተለይ ደግሞ ሁለት ተራሮችን የሚያገናኘው ድልድይ እጅግ በጣም ታዋቂ ነው። በርካታ ቱሪስቶችንም ጭምር የሚያስተናግድ ነው። በጣም አስገራሚ ነገር ምንድን ነው? ወደ 430 ሜትር ርዝመት ያለው ነው። እጅግ በጣም ረዥም ነው ማለት ነው። ጥንካሬ ያለው የታወቀ ነው። በባለሙያዎችም የተረጋገጠ ነው። ነገር ግን እዛ ላይ ለመራመድ እጅግ በጣም ፍርሃት ይይዛቸዋል ሰዎች። እንደውም አንዳንዶች ዳርና ዳር ያለውን ማገጃ ጭምር ይዘው ነው እዛ ላይ የሚራመዱት የሚሻገሩትና ምን ያህል አስፈሪ እንደሆነ ምን ያህል ከፍታ ላይም ጭምር እንደተሰራ የሚያሳይ ነውና እንግዲህ በርካታ ቱሪስቶችም ወደዛ አካባቢ በመሄድ የሚጎበኙት ነው።
ወደ ቪየትናም ስንሄድ ደግሞ ሌላው የዓለም ሪከርድ ሆኖ የተመዘገበውን የመስታወት ድልድይ እናገኘዋለን። ነጩ dragon እያሉ ነው የሚጠሩት። እንግዲህ ይሄ በዓለም ሪከርድ የያዘው በርዝመቱ ነው። ወደ 632 ሜትር እርዝመት ያለው ነው። ወደ ጎን ደግሞ ወደ 4.2 ሜትር እንዲሁ ስፋት ያለው ነው። በተለይ ደግሞ ይህንን ድልድይ ልዩ የሚያደርገው ወደ 150 ሜትር ጥልቀት ያለው ሸለቆ ላይ የተገነባ ነው። እንግዲህ ሰዎች እዛ አካባቢ ሲሄዱ walk ሲያደርጉ ቱሪስቶች በተለይ በጣም የሚወዱት ከስር የሚመለከቱትን ነገር ነው። ከመስታወቱ ስር አሻግረው ሲያዩ የሚመለከቱትን ነገር በጣም ቀልብ የሚይዝ ነው። በአንድ ጊዜ እንግዲህ ወደ 450 ሰዎችን በአንድ ላይ ማስኬድ፣ ማራመድ፣ ማንቀሳቀስ የሚችልም ድልድይ ነው።
የመስታወት ድልድይ በሀገራችንም የመጀመሪያነቱን ቅድም ጠቅሰናል። ተመልሰናል ወደ ተመልካቾቻችን፣ የድንቅ ፕሮግራማችንን ነበር ወደ እናንተ ያሻገርነው። እንግዲህ የተለያዩ መረጃዎችን በተለይ ከመስታወት ግንባታ ጋር ተያይዞ ወደ እናንተ እያሻገርን ነው የምንገኘው። በተለይ ከውጪ ጠቀስ ጠቀስ ያደረግናቸው እንግዲህ በርካታ የመስታወት ግንባታዎች እንዳሉና ሁለቱን ለምሳሌነት አንስተናል።
እንግዲህ መነሻችን ይሄ በመዲናችን አዲስ አበባ ለመጀመሪያ ጊዜ የተገነባው 38 ሜትር ቁመት ያለው የመስታወት ድልድይ ነው። እንግዲህ ይህ ድልድይ በቀጣዩ ዓመታት ወይም በቀጣይ ጊዜያት ደግሞ ተበራክቶ በአይነትም በቁጥርም በዛ ብሎ እንደምናየው ተስፋ እናደርጋለን። ዛሬ ግን እኛ ጨርሰናል። ሳምንት በሌላ የውሃ ልክ ፕሮግራም እንመጣለን። እስከዚያው ግን ደህና ሁኑልን።